ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ከሸኻችን ጋር ለዛ ባላቸው ጨዋታዎች በቁም ነገር እንደዚሁም ደግሞ ቂሷዎችን እያነሳሳን ከእናንተ ጋር ቆይታ ማድረጋችንን እንቀጥላለን። ሰሞነኛ ጉዳያችን ረቢዕ ነው። ረቢዕን እንግዲህ አስታከን እኛም የረሱሉን ዓለይሂ ሰላቱ ሰላም የዘር ሀረግ የቀደመው ሳምንት ላይ አይደል የዛሬ 15፣ ከዛ ደግሞ last week የመልእክተኛው ዓለይሂ ሰላም እና አይደለ የእናታችን ኸዲጃ ረዲየላሁ አንሃ የሁለቱን ኒካህ እሱን ስናስተውል ስናይ ነበረ። የቱበዕን ደብዳቤ አይተናል። በጣም ስሜት የሚነካ መልእክት ነበረው። እንግዲህ ዛሬ ደግሞ ኢንሻአላህ ከዚሁ ከረቢዕ መንፈስ ብዙ እንደማንርቅ ተስፋ አደርጋለሁኝ። ሀሳቦችን እያነሳሳን አብረናችሁ እንግዲህ እንቆያለን። እናንተም አብራችሁ እንድትቆዩ በአክብሮት ጋብዘናል። ሀሳብ አስተያየቶቻችሁ የሁላችሁም ደርሰውናል። ዩቲዩብ ላይ 9282 ላይ የላካችሁልን መልእክት ደርሶናል። ሁላችሁንም እጅግ በጣም እናመሰግናለን። ሸኽን እንዲሁ በግል ጉዳይ ማናገር የሚፈልጉ ተመልካቾች እንዳሉ እያስተዋልን ነው። በውስጥ ለእናንተም ቁጥራቸውን ፈቅደዋል። እንግዲህ ቁጥራቸውን ማድረስ እንቀጥላለን ኢንሻአላህ።
አሁንማ ተዘራ ተረጨኩ።
ጠብዓን ያው ዓሊም ረባኒ ስትሆን አንዱ መገለጫ የኡማ ቀድያ ይመለከተሃል። ማለት የሆነ ተፈሩግ የምታደርግበት ሰዓት ይኖርሃል። በቃ የእያንዳንዱ ሰው ችግር የእያንዳንዱ ሰው መሸቃ ምናምን አንተንም በሆነ መንገድ ይመለከተሃል። የተሻለ ንባብ የተሻለ የህይወት ተመክሮ ምናምን ስለሚኖርህ እንደው ይሄን እንዲህ ብታደርጉ ያን እንዲያ አንዳንድ ጊዜ ሰዎች የሚያወሩት ሰው ሁሉ ይፈልጋሉ። እንደዛ ገጥሟችሁ ይሆናል ብዬ አስባለሁ። እንዲሁ በቃ የሚያዳምጠኝ ሰው እፈልጋለሁ የሚሉ በርካቶች አሉ። እንግዲህ ባለፉት ጊዜያት ስናነሳቸው የነበሩ የዚህ አባትነት ጋር ወላጅነት፣ ይሄ እናት ተያያዥ ነገሮች ጋር በርካቶች ጥያቄ ስለነበራቸው የሸኽን ምላሽ ፈልገዋል። ቢኢዝኒላህ አልከሪም እንግዲህ አንዳንዶቻችሁ ጋር እየተገናኙ እንደሆነ እናውቃለን። የተቀራችሁትንም እንደ ሐስበ ዙሩፍ አግኝተው ያወሯችኋል ብለን ተስፋ እናደርጋለን። ይሄ እንግዲህ አግኝተው ያወሯችኋል ማለት በአካል ላይሆን ይችላል። በቴክኖሎጂው እንግዲህ ባገራቸው ብዙ መንገዶች። አህለን ወሳህለን ሸኽና፣ እንዴት ነዎት?
መርሀበን። አልሐምዱሊላህ።
ሳምንቱ እንዴት አለፈ?
ማሻአላህ ነው። አልሐምዱሊላህ በሰላም ተገናኘን።
አልሐምዱሊላህ።
እናንተስ?
አልሐምዱሊላህ።
እንዴት ነው እናንተ ጋር ሁሴን?
ሰላም ናችሁ?
እኛ ጋር በጣም ቆንጆ ነበር። አልሐምዱሊላህ። ዛሬ እጆ ከምን
ከረሱል ዙሪያ አንገባ አንወጣም።
ዓለይሂ ሰላቱ ወሰላም።
ሁወ በሸሩን ወለይሰ ከበሸር። ረሱል ሰው ናቸው፣ እንደ ሰው አይደሉም። ሰው ናቸው ግን እንደ ሰው አይደሉም።
ዓለይሂ ሰላቱ ወሰላም።
ሶላቱ ሰላሙ እንደ ሰው አለመሆናቸው ብዙ መገለጫዎች አሏቸው። ተራ ተናሙ አይናሁ ወላ የናሙ ቀልቡ፣ ይተኛሉ ግን ቀልባቸው አይተኛም፣ አይናቸው እንጂ ይከደናል እንጂ።
ይከደናል እንጂ
ወለም የሕተሊም ቀጡ ይላል። ከልጅነታቸው ጀምሮ ከወጣትነት እድሜያቸው ጀምሮ እህቲላ የሚባል ነገር በፈሳሽ ነገር በህልም አያዩም። እናም ላትዋሲሉ አንዱ አሉ አንድ ጊዜ ሶሃቦችን 24 ሰዓት 48 ሰዓት አትጹሙ አሉ። ነብዩ ጾሙ ነበረ። እኛም እንጾማለን አሉ። ኧረ ይቅርባችሁ እሰው እየጦመው አይደለም እንዳሏቸው፣ ለስቱ ከሀይአቲኩም እኔ ማለት እኮ እናንተ አይደላችሁም፣ ስለዚህ እንደኔ አትሆኑም አሏቸው። አላህ ዩጥዒሙኒ ወይስቂኒ እኔ አፍጥሬ ጾሜ ውዬ ሳላፈጥር ብሎ ሱር ሳላረግ ብውል ባድር አላህ ያበላኛል ያጠጣኛል፣
አላህ ያበላኛል
ቁዋ አላጣም።
አዎ ግድ ለምን ሞከረው አሉ። አንድ 24 ሰዓት ነው እንደ ጾሙ እንትን ሸዋል ረመዳን አለቀ እንጂ ያጋጣሚ ባያልቅ ኖሮ አሉ ብለው አስፈራሯቸው ማለት ነው።
ወደቁ።
እና ነቢያችን ሰለላሁ ዐለይሂ ወሰለም ልናውቃቸው ይገባል። ማንኛውም ኡመት ማወቅና መተዋወቅ ይለያያል። ሰውየውን አውቀዋለሁ፣ ስሙን አውቃለሁ፣ መልኩን አውቃለሁ ትችላለህ። ታሪኩን አውቃለሁ፣ ባህሪውን ግን ስትቀርበው ነው የምታውቀው። ዛሬ ነብዩ ሰለላሁ ዐለይሂ ወሰለም የምናያቸው አላህ ካለ በአንድ ዘመቻ ላይ ያሳዩት ታጋሽነት፣ ያሳዩት ደግነት፣ ቸርነት ያንን ነው የምናየው። ይህ ዘመቻ አመልፈት መካን አላህ በድል እንዲቆጣጠሩ አድርጓቸው አላህ ሱብሓነሁ ወተዓላ ትንሽ 15 ቀን ፋታ እንዲያገኙ 15 ቀን የቆዩት እኮ 10,000 ጦር ሆነው ነው የገቡት ፈትሑ መካ ላይ።
ፈትሑ መካ ላይ። እሺ።
እንግዲህ የመካ ሙሽሪኮች ሲደነፉ ኑረው ሳይመክቱ ነው ጦርነቱ የተበተነው። ኻሊድ ብን ወሊድ 12ቱን ሲገልላቸው እጅ ወደ ላይ አሉ እና መካን ተቆጣጠሩ። ትልቅ ድል ነው፣ ታሪካዊ ድል ነው። 15 ቀን እንደቆዩ ሐዋዚንና ሰቂፍ የሚባሉ ጎሳዎች መሐመድን ማሂድን ማጥፋት አለብን፣ ሙሽሪኮችን እንዳጠፋ የመካ ሙሽሪኮችን እንዳሸነፈ እኛን አያሸነፈንም ብለው ማሊክ ብን አውፍ የሚባል ሰው የዛ ጦር መሪ ሆኖ ማለት ነው። ሰቂፍ በኒ ሰቂፍና ሁነይንን ይዞ መጣ ጦርነት፣ ሙሐመድና እስላምን እናጥፋ ብሎ። አመጣጡ ደግሞ የሚገርም ነበረ። አንድ ሰው ወደ ዘመቻ ሲመጣ ተገዶ ነው። ከብቶቹንም ፍየሎቹንም ጥጆቹንም ላሞቹንም ልጆቹንም ሚስቶቹንም ይዞ ነው የሚመጣው። በዚህ ያስገድዳቸው።
የሞት ሽረት ነው።
የሞት ሽረት ነው። እነዚህ ከብቶቹን እያየ አይሸሽማ። ከብቶቹን ላለማስማረክ ሚስቱንም አጠገቡ አድርጎ ላለማስማረክ አሮጊትም ሳትቀር፣ እንዲያውም አንዱ አሮጊት የ67 ዓመት አሮጊት መታ ነብዩን እኔ እህትህ ነኝ አላለችም። እንዴ?
አይዋ የጥቢ።
ታዲያስ እዛ ምርኮ ላይ እኮ ነው ያ ዘመቻ። የበረካ ልጅ የበህር ልጇ አይመን የተሰዋበት ነው ያ ዘመቻ፣ ሁነይን ማለት ነው። አይመን የተሰዋበት፣ أنا نبي لا كذب ያሉበት ነብዩ፣ እኔ أنا አብዱል ሙጠሊብ፣ እኔ እኮ ነብይ ነኝ አልዋሽም፣ የአብዱል ሙጠሊብ የልጅ ልጅ ነኝ፣ ጀግና ነኝ፣ የአያቶችን ጀግንነት ደግመዋለሁ ያሉበት ጦርነት ይህ ጦርነት ነበር ነብዩ። እና ሲመጡባቸው 30,000 ሆነው ነው የመጡት። አሁን እነዚህ 10,000 ነበሩ። ገና
ከ15 ቀን በኋላ።
በ15ቱ ቀን ውስጥ ሳይወዱ በግዱ ዝም ብለው የተሸነፉ ሰዎች ማለት ነው። ተገደው ሳይሆን ወደው የሰለሙ ሰዎች አሉ። መካ ላይ እና አቡ ሱፊያን ብትለው እና ሂንዲ ብትለው ሰልመዋል ሁሉ አብዛኞቹ። አሁን ሐዋዚኖች ሲመጡ እጃቸውን አጣጥፈው መቀመጥ አልነበረባቸው፣ ተመካ መውጣት ነበረባቸው። 12,000 ነው ወጡ። 10,000 ጦሩ ነው ተመዲና የመጣው ነው። 2,000 መካ ላይ የሰለመው ነው። ስለዚህ ተመካ ወጣ ብሎ አንድ 27 ኪሎ ሜትር ነው በአሁኑ ጊዜ ቢሆን፣ ሁነይን ይባላል፣ ሸለቆ ነው። እዛ ውስጥ ተገናኙ። ሲገናኙ ተዋቁ። እዛ የሆነ ሆነ፣ ያ ጦር ተሸነፈ።
ብዛታቸው በጣም የተመኩበት ሰውኛ ሆነ ኢማንየን የነበራቸው
የተመኩበት ጦር ያንን በማለታቸው ትንሽ ፈተና አጋጠማቸው። እንደ ማንም የጠላት ጦር ተሸነፈ። ያ ሁሉ ተማረከ፣ በቁጥጥር ስር ዋለ። በዚህ ምርኮ ላይ እንግዲህ ታይቶና ተሰምቶ የማይታወቅ ታሪካዊ ክስተት ነበር የታየው። ግመሉ ብቻ ወደ 20 ምናምን ሺህ ነው፣ 25 ሺህ ነው የተማረከው። በግና ፍየሉ ወደ 40 ሺህ ነው የተማረከው።
ገኒማ።
ገኒማ ሴትና ህፃኑን ትወው። ስለዚህ ያን ገኒማ እንግዲህ 25 ሺህ ወደ ለ12 ሺህ ታካፍለው፣ 40 ሺህ ለ12 ሺህ ታካፍለው ስንት ጉር በግ ነበር የሚደርሰው?
በጣም ብዙ ነው።
ግን ባልተጠበቀና ባልተለመደ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዲያው መጥቶ ለዘየራቸው ባጠገባቸው ላለፈ ሁሉ 100 ግመል፣ 50 ግመል መስጠት ጀመሩ።
ሲሰጡ
رجال እና وكانت الإبل 24,000 فأعطى أبا سفيان بن حرب፣ ለአቡ ሱፊያን እኮ ነው 100 ግመል፣ ለሶፍዋን ብን ኡመያ 100 ግመል ደግሞ ቢጨምሩልኝ ብሎ ቀር ሲለው ደግሞ 100 ጨመሩለት። ደግሞ 300 ይዞ ሄደ እሱ 300 ግመል። وأعطى عيينة ለዑየይና 100 ግመል፣ ለአቅረዕ ብኑ ሐቢስ 100 ግመል፣ ለአልቀማ ብኑ ዑላቃ 100 ግመል፣ ማሊክ ብኑ ዐውፍ ለሱ 100 ግመል። يا سلام። ለዓባስ ብኑ ምርዳስ 100 ግመል፣
አንበሻበሿቸው።
ለሱፊያን ብኑ አብድል አሰድ 100 ግመል፣ ለሳኢብ ኢብኑ ሳኢብ 100 ግመል፣ ለሙጢዕ ኢብኑ አስወድ 100 ግመል፣ ወአቡ ጀህም ኢብኑ ሑዘይፋ 100 ግመል፣ ለሐኪም ኢብኑ ጦልቅ 100 ግመል፣ ለኻሊድ ብኑ ቀይስ 100 ግመል፣ ለሸይባ ኢብኑ ኡማራ 100 ግመል። 40 40 50 50 የሰጡትማ ስፍር ቁጥር የለውም። ባለመቶ ባለመቶ ብቻ ነው ይሄ ሁሉ። فقسم بين المهاجرين وغيرهم حتى ለሙሽሪኮቹም አዲስ ለሰለሙትም ለሙሽሪኮቹም ሰጧቸው። እናም ለምን إني أردت أن أجبرهم وأتألفهم፣ እኒህም አዲስ ገና አዲስ ሰለምቶ ናቸው። ሌላውም ደግሞ መሐመድ መስጠት አይፈራም እስከሚል ድረስ
Strategically ነው ማለት ነው።
አዎ ሰጡ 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 እና ما زال ይላል። ማን ነው? ሶፋን ራሱ ምን ይላል? يعطيني من غنائم حنين وهو أبغض إلي ይላል። እንደ ረሱል የምጠላው አልነበረም ይለኛል። ግን 300 ግመል ሰጡኝ ይላል። ከዛ በኋላ እንደሳቸው የምወደው አልነበረኝ
በስጦታ።
እና ማሊክ ብኑ ዐውፍ ምን ይላል? ما رأيت ولا سمعت بمثله ይላል። እንግዲህ አያቶቻቸው ምን ቸር ናቸው ብለናል እኮ ባለፈው። አጋፋሪ ልጆች አይደሉም።
አሁን አይተናል እኮ ረሳ እንደው ሲል አዎ ምግብ ያዘጋጁ እንደነበረ በነፃ። እናም ما رأيت ولا سمعت ይላል። አላየሁም በታሪክም አልሰማሁም። بمثل محمد في الناس كلهم ይላል። أوفى وأعطى للجزل ይላል። እንደዛ ነው እንደዚህነት ተብሎ የማይገመት አሰጣጥ እንደ መሐመድ የሰጠ አላየሁም ሲል የሚገርመው ነገር ተመዲና የመጡ ስንት ነበሩ? 10,000።
እዚህ ያሉት የመካ ውስጥ ያሉት
መካ የሚፈተው 10,000 10,000 ናቸው።
30,000።
አሁን 3,000 ምናምን ናቸው አንሷሮቹ። ወደ 6,000 መሃጅር ነው። መሃጅሮቹና አዲስ ሰለምቴዎቹ ሙሽሪኮቹም ጭምር ይህንን ገኒማ ሲወስዱ ለአንሷሮች ፍርፋሪም አልደረሳቸውም። ይገርማል። ምንም ነገር እና ይሄ ደግሞ ውስጥ ሰው ነበሩና አንዳንዶቹ ቅር አሰኝቷቸዋል።
ቅር ያሰኛል።
እንግዲህ አንተ ብትሆን ምን ትላለህ?
አሁን ራሱ እንደዛ ነው feel እያደረኩ ነው።
ፈተና እኮ ነው። ነብዩ ደግሞ ሰለላሁ ዐለይሂ ወሰለም ላይ ያለ አላህ ትእዛዝ የሚሰሩ ነገር የለም። ከፈተና እኮ ነው። እና በፊት አንዳንዱ ደግሞ ምን አለ፣ ይሄ ሰው እኮ ከዳን አለ።
አንሷሮቹ ማለት ነው።
ለዘመዶቹ ሰጡ።
ምክንያቱም ገባ መካ።
አዎ አይ አረ قال من الأنصار رجل من الأنصار لأصحابه أما والله لقد كنت أحدثكم እላችሁም ነበር እጠራጠርም ነበር أنه لو استقامت الأمور قد أثر عليكم فردوا عليه አፋፉን አሉት። ግን አሁን አገሩ መካ ገባ። እንግዲህ ቤተ መንግስቱንም እዚሁ ሊያደርግ ነው። ስጦታውንም ለዘመዶቹ ሰጠ።
ይህን ደግሞ ድሮ ምላችሁ ነበር።
እኛን ረሳን። ሲቸግረውና ሲሳደድ በራችንን ከፍተን ተቀብለን ጉድ ያደረገን እኮ መካ መኖር እኮ ስለዚህ ያ ቃል ደግሞ መካ የሚደረግና መዲና የሚደረግ ኢባዳ እንደ አይደለም።
ሲደላደል ከዳን።
ሀታ በኢባዳም 100,000 እና 1,000 ነው። ሰው 100,000 ትርፍ እያለ 1,000 ትርፍ ፍለጋ ይላል። እንደ ሰው ሲያስበው በቃ እዚሁ መቅረቱ ነው። የተወለደበት ሀገር ነው። ደግሞ ሰው በተፈጥሮው አገሩን ይወዳል አይደል? ስለዚህ ይከዳናል ብሎ ነው ያስበው። እናም ተው ተው ብለው አፋፍን አሉት። ቅሬታ ተፈጠረ። እናም ይሄ ሪፖርት መደረግ ነበረበት።
ደረሳቸው።
እና ሳዕድ ብን ዑባዳ አለቃቸው ነው የአንሷሮቹ። ሄደና ሪፖርት አደረገ። فقال يا رسول الله ቅሬታ ተፈጥሯል። በምን ሰጡት? ባከፋፈሉ ዙሪያ ነው አሉ። አንተስ ተማንኛው ነህ አሉት። እኔማ ያው ተቃውሞች ነኝ አለ። በል ሰብስብና አንሷሮችን ሰብስበህ ንገረኝ አሉት። እሱም ሊሰበስብ ሄደ። ሌላው መጣና ደግሞ ይሄ ስራ የሌላህ አይደለም አላቸው። ደፋር አለ አይደለም ደግሞ ይሄ ቢን በኒ ተይም የሚባል ጎሳ ነው። ልክ አይደለህም አላቸው።
ፍትሃዊ አይደለህም።
ፍትሃዊ አሰጣጥ አይደለም የስጦታ ሆን ተብሎ አድሎ ነው። ሆይሪስ ይባላል። لعنة الله عليه። ይህ ሰውዬ والله إن هذه القسمة لقسمة ما عدل فيها وما أريد فيها وجه الله።
ያ አላህ እሳቸውን ነው የሚለው እንደዚህ። ያ ከሪም በጣም ከባድ ቋንቋ።
ስለዚህ ይሄ ለሊላህ ብሎ የተሰራ ስራ اعدل يا محمد ያላቸው ጭራሽ ተብሎ እሳቸው ደግሞ فإن لم أعدل አሉት። እኔ አዲል ካልሆንኩ ማን አዲል ሊሆን ነው? ማን ፍትሃዊ ሊሆን ነው አሉት። ዑመር አንዳንድ ሪዋያ ኻሊድ ይባላል። ፍቀድልኝ አንገቱን ላውርድለት አሉ ሲሉ دعني يا رسول الله أقتل هذا المنافق ልግደለው ሲሉ ماذا قال الرسول معاذ الله አሉት። لعله يصلي በአንድ በኩል ይሰግድ ከሆነ وكم من يصلي አላቸው። يقول بلسانه ما ليس في قلبه የሚለፈል አብሮን እየሰገደ የሚለፈልፈው ሁሉ ተበጠበጥን እኮ በሙናፊቅ ልበለው አላቸው። ተው ሙሐመድ እኮ ተከታዮቹን ይገላል። شوف እኔ እናንተ ስንጣላ ያው ተባሉ ይላል። ያው እንደዛ ሆኑ ይላል። ኢብሊስን ለማስደሰት ይኸው ነው እኮ አንተ ወንድምህ ጋር የማትግባባ ከሆነ አዎ እስከምትግባባበት ድረስ አብረህ ያለ እየሄድንም ነው ያለ ነው። ረመዷን አብረን ሰግደናል። ኢድን አብረን ሰግደናል። ኢደል ፊጥርን እንደገና ሸዋልን አብረን ጾመናል። ሐጅም አብረን አድርገናል። ያልሄድነውን ደግሞ አረፋ ጾመናል። ኢደል አድሃን ሰግደናል።
አብረን ኡዱህያ በልተናል፣ አብረን ተክቢራ ብለናል። ሹፍ ብዙ ነገሮች ሰርተናል አይደል? አንዳንድ ጊዜ ደግሞ ማንግባባበት ቦታ ስንደርስ ወራጅ አለ ሁሴን አትልም። ብዙ ብዙ መናገር ምን አስፈለገ? እንዲህ አለው እንደዛ አለ። ስለዚህ መግባባት ካልቻልክ ወራጅ አለ ማለት ክፉ መናገር ክፉ ይወልዳል። ጊዜውን ጠብቆ ክፉ ነገር ይፈጥራል። ይሄ ማለት አቅቶን እና ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም አለ ይሄው ይገላቸዋል እኮ እንኳን የራሱን ተከታይ ይጋለ እንኳን ሌላ እንባላለን፣ ተወው አሉ። ይሄ ሰውየውም ይቅርታ ሳይጠይቅ ሄደ። ምን ይገርምሃል፣ የዚህን ሰውዬ ዓላማ የሚከተል ወይንም የእሱ ልጅ ልጆች من ضؤضؤ هذا አሉ يقرؤون القرآن لا يجاوز حناجرهم አሉ። ቁርአንን በደንብ ይቀሩታል። በሶላት አይታሙም። በሱና ሶላት በጀማዓ አይታሙም። በሱና ሶላት አይታሙም። ባለባበስም አይታሙም። በቅያመ ለይልም አይታሙም። ቁርአን በመቅራትም አይታሙም። لا يجاوز حناجرهم አሉ። ሱብሃነላህ። የዛ የሰው ዘር የመጀመሪያ أول الخوارج ሆነ።
አዎ አሊን ያስቸገሩት
ያ ሰው ማለት ነው።
ቁርአኑን ይቀሩታል እንጂ
ከጉሮሯቸው አይወርዱም አሉ እና ያሉበት ይሄ ቀን ነበር፣ ይህ ዘመቻ ነበር። እናም ከዛ በኋላ ሰብስብልኝ አሉት። ሰዕድ ብኑ ዑባዳን ሰበሰበ። ሰብስቤያቸዋለሁ፣ ተሰብስበዋል፣ ይንጡ አላቸው። መጡ። እናም ፈቃመ ፊህም ኸጢበን በመካከላቸው ቆሙና ፈሐሚደላህ ወአስና አለይህ አላህን አመሰገኑት። የንግግር መክፈቻ ቃል አለ ሁልጊዜ የሚሉት አላህን ያመሰገኑታል።
ኹጥባ።
በተለይ አሁን ደግሞ አላህ አስደስቷቸዋል። ኢና ፈተህና ለከ ፈትሐን ሙቢና በድል ላይ ድል ተቀናጅተዋል። ያ ሲያስደስታቸው ደግሞ አሁን ሐዋዚኖችን አሽመድምዶላቸዋል። አላህ
ጸጋ መጣ፣ ሀብት መጣ፣
ሀብት መጥቷል እና ተደስተዋል። አላህን አመሰገኑት በደንብ አድርገው ካመሰገኑ በኋላ
ካመሰገኑ በኋላ ካፍታ እረፍት በኋላ እንምጣ። ምክንያቱም እነዚህ የመዲና ሰዎችን ምን አሏቸው? በጣም መሳጭ የሆነ ንግግር ነው የተናገሩት። ያቀረቡበትን መንገድ በጣም የሚያስደስት ነው። ከእረፍት በኋላ ተመልሰን ስንመጣ ይህን እናዳምጣለን ኢንሻአላህ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን የምንገኘው ሐዋዚን ገኒማ መጥቶ ክፍፍሉ በጣም በሚገርም ሁኔታ በፍትህ እንግዲህ ተከፋፍሎ አላህና መልክተኛው ሰላም በእነሱ ውሳኔ ማለት ነው የአላህን ውሳኔ እሳቸው አስፈጽመው፣ ነገር ግን ሰዎች ነን፣ ሰውኛ ደግሞ አስተሳሰብ አለ። አንሷሮቹ ቅር መሰኘታቸውን በሰዕድ በኩል መልእክት ደረሳቸው። ሰብስበው ኹጥባ እያደረጉ ነው። ሁሴን እንግዲህ
ሙናፊቆቹም ተናግረው የራሳቸውን ተናግረው ሄዱ።
አዎ በጣም እሱ በጣም ከባድ ስሜት ነው። ቅድም ሸህ አልፈውታል። ማለት ፍትሃዊ ሁን አላቸው። ከባድ ነው። እኔን ነው ፍትሃዊ ሁን የምትለኝ? ምድር ላይ ከኔ ውጭ ፍትሃዊ የሚሆን ሰው አለ እንዴ ብለው እሳቸውም ምላሽ ሰጥተውታል።
ኺብተ ወኸሲርት አሉት። አንተ እንደምገምተው ሳይሆን ፍትሃዊ ሁኜ ተተገኘሁኝ ምን ሊውጥህ ነው? ምን ሊበቃህ ነው ስላቸው ደንግጦ እንኳ ይቅር ማለት ሲገባው የሚገርመን እኮ ባለባበሱ እኮ አይታማም ብያለሁ።
በአሰጋገዱ
ጺሙ አጅብ ነው። ቡኻሪ ሲናገር የልብሱ የምኑ የምኑ በውጫዊ መዋቡ አጅብ ነው እኮ
ቅርጻዊ ነው በሉ።
ሱብሃንአላህ
ቅርጻዊ ነው።
ታዲያ ምን ዋጋ አለው? ተራሴ አመለካከት በቀር የሰው አልቀበልም ካለ ሰው ያ ነበር አመለካከቱ። ይቅርታም ሳይጠይቅ ሄደ፣ በዛው ተባሮ ቀረ።
ከነዘር ማንዘሩ
ሰውኛ አስተሳሰቦቻችን አንዳንድ ጊዜ አንተ የምታየው ዛሂሩን ነው፣ ውስጡን ከጀርባ ያለውን ሒክማ ምናምን እኮ አናውቅም ብዙ ጊዜ። እና ደግሞ ያደረጉለትም ጥበቃ ቀላል አይደለም። ማለት በትክክል ማንም ሰው ይህን ሲሰማ እርምጃ ይወስድበት ነበረ።
ያጠፋው
ግን ለአላሁ ዩሰሊ አይደል በቃ እየሰገደ ነው ብለው ግን የልጅ ልጆቹ የሚመጣብንንም ፈተና ጭምር
ስንት የሚሰግድ ያለ ሙናፊቁ ላይ ሰግድ የለም አሉ። በቀልቡ የሌለም በመናሱ እያነበነበ የሚሰግደው ሁሉ ألم لم أؤمر أن أشق بطونهم አሉ።
ይሄ በጣም የሚገርም ሀሳብ እኮ ነው።
እኔ እኮ ውስጣቸውን ሰንጥቄ ማየት
አልታዘዝኩም። በቃ በውስጡ እንዲህ ነው ምናምን ማለት አንችልም። በቃ ዛሂር ነው።
አይ ላኢላሃ ብሎ ወደ ቂብላ ተዞረ ዞረ ነው።
በቃ ሙስሊም ነው ወንድምህ ነው። በውስጡ እንትን ቋጥሯል ምናምን ይዘሃል። አንተ ሀታ አንተ ማን ሆነህስ ነው አስለ እንዲህ የምታየው?
ማንነቱን አላህ ግልጽ እስካላደረገላቸው ድረስ አበደን በእሳቸው በሱ አዞን እከሌ እኮ ውሸቱን ነው ሙናፊቅ ነው ብለው አይገምቱም።
የተገደለ ሰው ሁሉ እኮ አውግዘዋል አይደለ? አንድ ሰው ተገድሎ ላኢላሃ ኢለላህ ያለው እንዳልገለው ነው ሲል አንተ ያኔ ውስጡን በምን ታውቃለህ?
ታውቃለህ። እንኳን እሱን ካፊሮቹን ሲረግሙ በአንድ ገዝ በአንድ ወቅት ቁኑት ቀርተው ነበር ለአንድ ወር ያክል አላህ ጨረሳቸው ዋጋቸውን ስጣቸው እያሉ አቁም አላቸው። አላህ አስቆማቸው። ليس لك من الأمر አላቸው። ለምን ነው ይሄን ያላቸው አላህ? ከነዛ ውስጥ ወደ መሐመድ ካምፕ የሚመጡ ነበሩ። رضي الله عنهم የሚባሉ ከነገ ወዲያ የጀነት ምልምሎች ነበሩ። እንዳሉትም ብዙዎቹ መጡ። በኩፍር ነው የሚሞተው፣ ኻቲማው የተበላሸ ነው የተባለን ሰው ብቻ ነው የሚራገሙት። ሚስጥሩ የተገለጠላቸው ለእኔና ለአንተ ይገለጣል?
አበደን አበደን፣ በጭራሽ። ኸይረን ወደ ሳሐው እንመለስ።
እናም ኹጥባ ከጦቡ ተኸጦቡ በኋላ አንሷሮች ብቻ ናቸው የተሰባሰቡት፣ ሌላ ሰው አያስፈልግም ተብሎ
ጉዳዩ የኹሱሁም እነሱን ነው የሚመለከተው።
በቃ እናም ፈልተፈተ አን የሚኒ እናም ወደ ቀኝ ዘወር አሉና ፈቃለ ያ ማዕሸረ አልአንሳር አሉ፣ አንሳሮች ሆይ ቃሉ ለበይክ ያ ረሱለላህ ወሰዕደይክ አሉ። ከዛም ወደ ግራ ዞሩ። ፈቃለ ያ ማዕሸረ አልአንሳር ፈቃሉ ለበይክ ያ ረሱለላህ አብሽር ነሕኑ መዓክ፣ ከፊት ሆነ ከጎን ምን እንታዘዝ? አቤት ለበይክ አሉ። ሁሴን ለሐጅ ብቻ ነው ለበይክ የምትለው
እንዲህ ሲትጠራም
አቤት ማለት ነው።
ናም።
እናም ፈቃል ማ ሐዲሱን በለገኒ አሉ።
አላህ
ምን የሆነ ነገር ሰምቻለሁ፣ ቅር ተሰኝታችኋል ማለት ሰምቻለሁ አሉ። ፈሰከቱ ጸጥ አሉ። አንዳንድ ሰዎች አዎ አንዳንድ ዝም ብሎ አላዋቂ ተናጋሪ አለ አይደለም፣ እሱንም አፋፉን ብለነዋል፣ ተቃውሞ ነው። አንዳንድ ሰዎች ናቸው። ሁላችንም በዛ አልተስማማንም። ለማንኛውም አሉ ፈቃለ ያ ማዕሸረ አንሳር አለም አቲኩም ዱላለን ጀምዑ ዷልን በሽርክ ተነፋርቃችሁ ሙሽሪኮች ሆናችሁ አላገኘኋችሁም ነበርን? ፈሃዳኩም ላሁ ቢ አላህ በእኔ ሂዳያ ሰጣችሁ። በንብረት በሀብት በገንዘብ የማይገኝ ሂዳያ እኮ በገንዘብ አይገኝም። ያማ ቢሆን ረሱል ሰለላሁ ዐለይሂ ያላቸውን ሸምተው ላጎታቸው ይሰጡት ነበር። ሂዳያ ለልጅ አትሰጠውም። ሂዳያ ለሚስት አትሰጣትም። አላህ ሲያድል ብቻ ነው። እና ሂዳያ ያደው አላህ ነው። በእኔ ስበብ አላህ ሂዳያ ሰጣችሁ አሉ። እኔ በመንጣቴ እኔም በማግኘታችሁ አዎ እኔ እናንተ አንተም እሱም ተመልካቾቻችንም በዚህ መልኩ የተገናኘ ነው። አሁን በማን ሰበብ ነው? በረሱል ሰበብ ነው። በሳቸው ጥረት በሳቸው ዲዕዋ ይሄን አንድነት የወንድማማችነት ለመፍጠር የላኢላሃ ኢለላህ ሰው እንድንሆን ሙስሊም እንድንሆን ብዙ ለፍተዋል፣ ደክመዋል፣ ተሰርበዋል፣ ቆስለዋል፣ ደምተዋል፣ ተፈንክተዋል። እናም ወዓለተን ፈአግናኩም ላሁ ቢህ ድሆች ነበራችሁ አላህ በእኔ ያከበራችሁ አሉ። ናም ሀብታቸውን ቁማር የሚያስበሉ በኸምር የሚያባክኑ ሀብታችሁን በአግባቡ እንድትጠቀሙ አደረግኳችሁ። ሀብታም ሆናችሁ በእኔ ወሰና ቢኒዕመት ኡልፋ። ከዛም ቀጠሉ አለም አቲኩም ሙተፈሪቂነ የተበታተናችሁ ህዝቦች ነበራችሁ። ፈጀማአኩም ላሁ ቢ አላህ በእኔ አንድ አምሳል አንድ አካል አደረጋችሁ፣ ሰበሰባችሁ፣ ተሰባሰባችሁ አሉ። ሹፍ የዋልኩላችሁ ውለታ እኮ ቀላል አይደለም። ተሀብት ተጥጃ ተግመል ተፍየል በላይ ነው።
ألم آتكم أعداء فألف الله بين قلوبكم بي አሉ። በእኔ ስበብ ትገዳደሉ ነበር፣ ትጨፋጨፉ ነበር። نعم አውስና ከዝረጆች 100 ዓመት ተዋግተዋል። لا إله إلا الله አስታረቀ። ለአንድ ዓላማ ለአንድ ነገር አሰለፋችሁ፣ ወንድማማች አደረጋችሁ በእኔ ሰበብ አሉ። قالوا بلى وقد كانت الأنصار قبل الهجرة في غاية التنافر والتقاطع لما وقع بينهم بين حرب ቡዓስ የሚባል ጦርነት ነበረ። በዛ ሲጨፋጨፉ ያውቁታል የት እንደነበሩ። አላህም ይህን ሲላ لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። በምድር ላይ ያለው ሀብት ቢሰጣቸው አይታረቁም ነበር እኮ አላህ ተናግሮታል። በ لا إله إلا الله ወንድም አደረጋቸው። ከአባቱ ገዳይ ጋር ቆመው ሰገዱ። ከልጁ ገዳይ ጋር ቆመው ሰገዱ። ያለፈው አለፈ፣ አውፍ ተባባሉ። ወንድማማች ሁኑ፣ ለልማትና ለሰላም ተሰለፉ፣ ለጀነት እሰቡ፣ የኋላውን እርሱት፣ ለወደፊት በቃ አላቸው። እንደ በዚህ ላይ እያሉ ነው። እናም وقد رتب ما من الله عليهم على يده من النعم። በእርግጥም አላህ በነብዩ ስበብ ነው እዛ በመሪያቸው። ነብዩ ባይሄዱ እኮ አንሷሮች በየትኛውም ዓለም ከሚገኙ ሙስሊም አይበልጡም ነበር።
አይልቁም።
አይልቁም። አንሷሮች የላቁት ነብዩ መዲና ስለሄዱ ነው።
በሳቸው
እሳቸውን ስለተቀበሉ ነው። ከየትኛውም አገር ሙስሊም የተለየ ደረጃ አይኖራቸውም ነበረ። በእኔ እኮ ነው አሏቸው። እናም فبدأ بنعمة الإيمان التي لا يوازنها شيء من أمر الدنيا። በዱንያ የማይገኝ ነገር ነው በእኔ ያገኛችሁት። ثم قال ألا تجيبون يا معشر الأنصار አሉ። ይህን ያክል እኔ የዋልኩላችሁን ውለታ ተነገርኳችሁና ካስታወስኳችሁ ማስታወስ ነው፣ መወቀስ ብቻ ሳይሆን ማስታወስ ነው። ውዴታችን እንዲቀጥል አዎ። ስለዚህ መተሳሰብ ነውና እናንተም የዋላችሁልኝ ውለታ መልሱልኝ እንጂ አሉሃ። ውለታ መላሹ ነቢይ ሰለላሁ ዐለይሂ ወሰለም። እኔ ከሽርክ ካወጣኋችሁ፣ እኔ ወንድማማች ካረኳችሁ፣ በእኔ አስተምሮት ለዚህ ተበቃችሁ፣ እናንተም ደግሞ ለእኔ የዋልኩላችሁ ውለታ መልሱልኝ እንጂ አሏቸው።
ጸቡን ካስቀረኋችሁ፣
ቃሉ ወማ ነቁሉ ያ ረሱላላህ ምን እንበል አሉ። ወቢማንዛ ኑጂቡከ አልመኑ ሊላሂ ወሊረሱሊሂ፣ እሰውና አላህ ብቻ ናችሁ የሚያምርባችሁ። አዎ መስጠት ያላህ ነው፣ ማካፈል የሰው ነው። እናም ይህ በቡኻሪ ላይ ያለ ነው፣ ሶሒህ ነው ሐዲሱ። رواه أحمد من وجه آخر والله لو شئتم አሏ ከፈለጋችሁ لقلتم ማለት ትችላላችሁ። فصدقتم وصدقتم አሉ። እንዲህ ብትሉ እውነት ነው የተናገራችሁት፣ ማንም አያስተባብላችሁም። እውነት የምትናገሩት ብዙ ውለታ አላችሁ ተወርቶ የማያልቅ አሏቸዋ። ውለታ የማይረሳው ነቢይ፣ አዎ ውለታ የማይረሳው ነቢይ በዛ አጋጣሚ አዎ ተቆጥተው ውለታን አልረሱም። ሁሴን ስንቱን ጓደኛ መታገስ አቅቶ መሶበር አቅቶ ማለፍ አቅቶን ስንቱን አሰናበት ነው። እና ረሱል በዛ አጋጣሚ አሁን ችግር ተፈጠረና በማን ቀን የዋሉት ውለታ አልረሱም። እናም እንዲህ በሉ አሏቸው፣ ጅእተና ጦሪድን ፈአወይናክ። አዎ ዘመዶቸው አባረውት አሳደውህ ተቀበልንህ በሉኝ አሉ።
እውነት ነው።
ተሳደህ መጥተህ ተቀበልንህ በሉኝ አሉ። ከዲል በኋላ እኮ ነው ሁሴን። ይሄ ማንም ሰው የሚረሳው ነገር ነው። ትንሽ ሳንቲም ታገኘ፣ ትንሽ ስልጣን ታገኘ፣ ያን ያለፈበትን ማንሳት አይፈልግም። እና እንደዛ በሉኛ። ወአዒለን ፈአሰይናክ ስንቅ እንኳ አልያዙም አስሓቦቹ፣ አንሷሮቹ፣ ሙሃጅሮቹ አታ ረሱልም ቢሆኑ መዲና ሂደው ለራት የሚሆን ነገር ይዘው አልሄዱም። አዒል ነበር። ድሆች ናችሁ፣ ድሆች ነበራችሁ፣ በእኔ ከብራችኋል አሏቸው አይደለም። እኔም እኮ አቡበክርም ዑመርም ዲሃ ነበር ነው ወደ እናንተ ስንመጣ ቤታችንም ልባችንን ከፍተን ያለንን አካፍለን ተቀበልናችሁ በሉን አሉ። እና ውለታ የማይረሳው ነቢይ ሶሎት እንዴት ያማን ቀን ዘመድ ይረሳል? እንዴት ያማን ቀን በችግር ለት ተጣልተህ ያስታረቀህ፣ ተቸግረህ የረዳህ፣ እርቦህ ያበላህ፣ አዎ የሰጠህ ወይንም ያበደረህ እንዴት ውለታው ይረሳል? አልታደልን ብዙዎች ነን። ደግሞ የነብዩ ተከታዮች ነን። አለሱና ነን ስንል አናፍርም ብዙዎቻችን። በዚህ መነጽር በረሱል ታየነው ግን ብዙ ይቀረናል ገና። ሹፍ ወኻኢፈን ፈአመናክ ጠላተው በዝቶ ለደህንነቶ ስጋት ሆነው ከፊሎቹን ገለውባቸው ከፊሎቹ ሰሃቦች ያሉትን ለማትረፍ ዋስትና የሰጠነን በሉሃ፣ ከለላ የሰጠነን በሉሃ። ሀታ መካዎች ሙሽሪኮች እንኳ መዲና ድረስ ተጉዘው ነበር፣ ተመለሱ። በድርም ላይ ተቀጥቅጠው ተመለሱ። ተኡሁድም ተመለሱ፣ ተኸንደቅም ተመለሱ። ሀታ መዲና ሄደው ይሄ ሁላ ውለታ ከፍላችሁ የለም እንዴ? እናንተ ለእኔና ለተከታዮቼ የዋላችሁት ውለታ አይደለም እንዴ ሲሏቸው يا معشر الأنصار أوجدتم في نفوسكم في لوعة من الدنيا በዝቃጭ ነገር ቅር ትሰኛላችሁ እንደ እናንተ ዱንያ እኮ ዝቃጭ ነች፣ አተላ ነች። አዎ تألفت بها قوما أسلموا ትናንት የሰለሙ በሽርክ የኖሩ አዎ ሰዎች ሰጠኋቸው፣ ደካሞች ናቸውና። እናንተ እኮ በኢማን የደረጃችሁ ናችሁ። እናንተ እኮ በተቅዋ የታነጻችሁ ናችሁ። እናንተ እኮ እናንተና ዱንያ ምንና ምን ናችሁ? ووكلتكم إلى ما قسم الله لكم من الإسلام አላህ የሰጣችሁ ነገር ይበቃችኋል ብዬ እኮ ነው ለእናንተ። አዎ فإني لأعطي رجالا حديث عهد بكفر በኩፍር የኖሩ እነ አቡ ሱፊያን እነ ሶፍዋን أتألفهم መስጠት የማልፈራ ስስታም አላደለሁ መሆኔን ላስተምራቸው ነው አሉሃ። ወይንማ እናም ይህን ታሉ በኋላ في جميع ذلك له ألا ترضون አሉ። ألا ترضون ደስ አይላችሁምን አሉ። እንግዲህ መካ ይቀርብና ብለው ስጋ ነበር ብያቸው ነው። ሰው ሁሉ ግመል ይዞ ቢሄድ፣ ሰው ሁሉ ፍየል ግልገል ይዞ ቢሄድ፣ ሰው ሁሉ ዱንያ ይዞ ቢሄድ፣ እናንተ ነብያችሁን ይዛችሁ ብትመለሱ ምን ይመስላችኋል? አሏቸው። የእናንተ ድርሻ እኮ እኔ ነኝ።
ከቁስ የሚበልጥ ነገር
አላህ የሰጣችሁ እስላምና እኔን ነው። ለእናንተ ተቁስ በላይ ነው። لولا الهجرة لكنت امرأ من الأنصار። እኔ እኮ አንዴ ላላህ ብዬ የወጣሁ ሰው ነኝ። አሁን ለዲል በቃሁ ብዬ ቤተ መንግስቴን መካ አላደርግም። እዛው በሂጅራ እናንተው ጋር ነው። ህይወቴም ሞቴም ከእናንተው ጋር ነው። ህይወቴም ሞቴም ከእናንተው ጋር ነው። እኔን ነው ይዛችሁ የምትሄዱት። ولو سلك الناس واديا وشعبا لسلكت። ሰዎች በዚህ ቢሄዱ ሌሎችም በዛ ቢሄዱ እናንተ በዚህ ብትሄዱ የእናንተን ዱካ ነው የምከተለው፣ ከእናንተ ጋር ነው የምጓዘው አለ እና أنتم شعاري الأنصار شعار والناس دثار أنتم شعار። እናንተ እኮ ከናቲራ ቲሸርቶች ናችሁ፣ የክፉ ቀን ናችሁ። አሁን ድል አገኘሁ ብዬ አልረሳችሁም። አሁን ስልጣን መጣ ብዬ አልረሳችሁም። ወሌላ وغيركم دثار፣ ሌላው እንደ ካባ ነው፣ ተሞቀ አውልቆ መጣል ነው። እናንተ እኮ ለእኔ ቲሸርቶች ናችሁ፣ የውስጥ ልብሴ ናችሁ።
የውስጥ ልብስ ናችሁ።
ሌላው ሁሉ ድራብ ነው። مما يلي الجسد ከሰውነቱ ተውስጥ የሚለበስ ልብስ ናችሁ እናንተ። እናም ሲሏቸው ይህም አልቆም اللهم ارحم الأنصار አሉ። አላህ ሆይ አንሷሮችን ማራቸው። ምን እነሱም ብቻ وأبناء الأنصار وأبناء أبناء الأنصار ልጆቻቸውን የልጅ ልጆቻቸውን ዘራቸውን ማራቸው ይቅር በላቸው ሲሏቸው فبكى القوم እምባ ተራጩ። እናም አለቀሱ። በምን ያለቀሱት? وقالوا رضينا برسول الله رضينا برسول الله قسما وحظا አሉ። ኧረ የእኛ እድል የተለየ ነው አሉ። 100 ግመል 300 ግመል በወሰደ አይቀይስም አይታሰብም። የእኛ ድርሻ የተለየ ነው፣ የበለጠውን ድርሻ አግኝተናል ብለው ነቢያቸውን ይዘው ወደ መዲና ሄዱ። እንዲያሉትም ቃላቸውን አላፈረሱም። ሕይወቴም ሞቴም ከእናንተው ጋር ነው አሉ። ወደ መዲና ተመለሱ። አለዛ መካማ መኖር ይቅርና መካ መቀበር ይለያል ተመዲና። ሁሉም በ100,000 ነው ብያለሁ። ስለዚህ እኔና እናንተ ኧረ ተመልካቾቻችንም ስንቱን ውለታ ፈረስ ነው፣ ኧረ ስንቱን ካር ነው። ይህቺ የካርንባት ምላስ ውለታ ያፈረስንባት ምላስ በሞት አትታሰር ይሆን? አዎ፣ ይህን ለምን እንረሳለን? ስለዚህ ድንገት ጥል ሲፈጠር ችግር ሲፈጠር በአማን ቀን ያለውን ያ ሰው እኮ ነው። አሁን ክፉ ቢናገር አሁን ክፉ ቢሰራ ውለታን መርሳት የለብንም።
ወፋ።
ጀዛኩሙላሁ ኸይረን ኡስታዝ፣ በጣም ወደ ኋላ ወስደው ያንን አስገራሚ ጊዜ ያንን አስገራሚ ሁኔታ እንድናይ አድርገውናል፣ እንድናስተነትን አድርገውናል። በእርግጥም ይህ ክስተት ባዳመጡት ቁጥር ሁሌ ውስጥን የሚንጥ ነው። የሰው ልጅ እንግዲህ አንድ ነገር ባየ ቁጥር ሰው የማይፈረድበትም ባየ ቁጥር ስጋት ሊያድርበት ይችላል። ይሄ የሰውነት ስሜት ነው። ግን ነገሮችን ቁጭ ብሎ ማስተንተን ያስፈልጋልና መጠየቃቸውም ትክክል ነው። ምክንያቱም ለዘር ማንዘር የሚበቃ ዱዓ አስደረጉ በጣም በሚገርም ሁኔታ። ይኸው ሰበብ ነው ወደዚህ ያመጣውና እርሶም ይሄንን ነገር አስታውሰውናል። ጀዛኩሙላሁ ኸይረን። በዚሁ በዱዓ ብንወጣ ጥሩ ይመስለኛል።
አዎ፣ ምንም ሰው ናስ ማለት ረሽ ማለት ነው። እኛ ተፈጥሯችን ሰው ልጅ ረሽ ነው። ስለዚህ ምንም ረሽ ብንሆንም አንዱን አንዱ ሊያስታውስ ይገባል። እኔ የረሳሁትን አንተ፣ እሱ የረሳውን እሱ ታልተዋወስ ሰው ከምንም በላይ ፈጣሪው ሲረሳ የለን አዩሃ ናስ የሚለውን እኮ ነው። ውለታ መፈጠራችን ትልቅ ውለታ ነው፣ የአላህ ውለታ ነው። ስለዚህ ናስ ነን እና صلوا على رسول الله صلى الله عليه وسلم። አሁንም صلوا على رسول الله صلى الله عليه وسلم። አሁንም صلوا على رسول الله። ሶለዋት ስትሉ ሶለዋት ብላችሁ በሶለዋት ተወሱል አድርጉ። التوسل إلى الله تعالى بالصلاة على النبي አዎ مشروع በእስልምና ሕግ የጸደቀ ነገር ነው። ተወሱሉ መሽሩዕ ነው፣ ምንም ኺላፍ የሌለበት። بالأعمال الصالحات በመልካም ስራ ተወሱል ማድረግ አትርሱ። አዎ ምክንያቱም لأنها من جملة العمل الصالح ሶለዋት ብለህ በዚህ ሶለዋት ይሆንብህ ብለህ አላህን ብትለምነው ትችላለህ። ብዙ ጊዜ በተለይ በሀገራችን የተለመደ ነገር ነው ይሄ። በዚህ በሶለዋት ተወሱል اللهم صل على محمد وعلى آل محمد صلاة تفتح لنا بها أبوابك صلاة تغفر لنا بها صلاة تقضي بها حوائجنا اللهم صل على محمد وعلى محمد صلاة تمحو بها ذنوبنا ወንጀላችን ማርን በስልን ጠረግልን እያሉ ታላላቁ መሻይኾችም ተስማምተዋል። በዚህ ኺላፍ የለም። እናም اللهم اشرح بالصلاة عليه صدورنا رب اشرح لي صدري ልብ ሲሰፋ በእውቀት በሂዳያ إذا اتسع صدره بالعلم إذا اتسع علمه اتسع صدره እውቀቱ ሲሰፋ ልቡ ይሰፋል።
ልቡ ሲሰፋ ደግሞ قل إنكاره ጥላቻው ይቀንሳል። ምን ነው መዛሀብ አልባ ይሆናላ። ሁለት ሰዎች እኮ መዛሀብ የላቸውም። አንደኛው ጃሂል ነው። ጃሂል መዛሀብ የለውም። ዛሬ ይህን መከተል ነው፣ ያን ነገ መከተል ነው። መዛሀብ ኢልም የገባው ሰው መዛሀብ የለውም። መዛሀቡ ትንሽ ተሆነች ያችው ነች፣ በዛችሁ ነው የሚሄደው። አራቱን መዛሀብ ተገባውሳ አራቱ መዛሀብ ከሆነ እከሌም በዚህ ሂዷል፣ እከሌም በዚህ ሂዷል፣ የት እንደሚያደርሰው ያውቃሉ። አራት መንታ መንገድ ያውቀዋላ መንገዱን።
ሰፊ ይሆንለታል።
አመለካከቱ ሰፊ ነው፣ ወደ ሰፊ ይሆናል።
ወደ ሰፊ
እናም اللهم اشرح بالصلاة عليه صدورنا፣ አላህ ወይ በሶለዋታችን ሁንብህ ልባችን አስፋልን፣ በሂዳያ በጤና በዓፊያ ልበ ሰፊ አድርገን። ልበ ጠባብ እኮ ፍቅር የለውም፣ ሰላም የለውም፣ ደስታ የለውም። በሂዳያ ልባችን አስፋልን። ويسر بها أمورنا يا رب፣ አላህ በሶለዋታችን ይሁንብህ ጉዳያችንን ገርበገር አድርግልን። አሚን በሉ።
አሚን።
اللهم فرج همومنا، اللهم فرج بها በሶለዋታችን ይሁንብህ ሐሳባችንን አስወግድልን፣ ጭንቀታችን واكشف بها غمومنا ጭንቀታችንን አስወግድልን። واغفر بها ذنوبنا በሶለዋታችን ይሁንብህ ወንጀላችንን ማረን። واقض بها ديوننا እዳችንንም ክፈልልን፣ የምንከፍልበት አቅም ስጠን በሶለዋታችን ይሁንብህ። وأصلح بها أحوالنا አህዋላችንን ሁሉ አሳምርልን። وبلغ بها آمالنا ምኞታችን አሰብነው አድርሰን። አዎ وتقبل بها توبتنا በሶለዋታችን ይሁንብህ ተውበታችንንም ተቀበለን። واغسل بها حوبتنا ወንጀላችንንም ማረን። وانصر بها حجتنا وطهر بها ألسنتنا يا رب العالمين يا أرحم الراحمين وآنس بها وحشتنا وارحم بها غربتنا አሉና اللهم አሉ إنا نحن آمنون مطمئنون እኛ በነቢዩ እናምናለን፣ አላየናቸውም አመንባቸውም እንጂ فرحون مستبشرون እንደሰትባቸዋለን፣ እናምንባቸዋለን። حتى تدخلنا ولا تفرق بيننا وبينه በእኛና በነቢዩ መካከል ልዩነት አታርግብን። حتى تدخلنا مدخله ነቢዩ ሱና ምንገባ በኋላ በሸፋዓቸው ጀነት ምንገባ አድርገን። وتؤوينا إلى جواره الكريم مع الذين أنعمت عليهم من النبيين والصديقين والشهداء والصالحين اللهم إنا آمنا به صلى الله عليه وسلم አላህ በነቢዩ አምነናል፣ ولم نره አላየናቸውም። فمتعنا اللهم في الدارين برؤيته ያ አላህ በሁለቱም ሀገር የምናያቸው አላህ አድርገን አሁንም በህልማችን ነገ ቀን በእውናችን። وثبت أقدامنا على محبته በረሱሉ ውዴታ ላይ ጽናቱን ስጠን። واستعملنا على سنته وتوفنا على ملته واحشرنا في زمرته الناجية وحزبه المفلحين وانفعنا بما انطوت عليه قلوبنا من محبته يا رب العالمين يا أرحم الراحمين. سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
መርሐባ። ከሸህ ጋር የነበረን ቆይታ እስካሁኑ ነበር የሚመስለው። በቢስሚካ ነሕያ ከኡስታዝ በድር ጋር ተመልሰን እናገኛችኋለን። አብራችሁን ቆዩ።